ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም፣ ውድ የሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ኢንሻአላህ ትናንትና ስለ ውዱ አደራረግና ወይም ደግሞ ግዴታዎችን አቅርቤ ነበር። ኢንሻአላህ ዛሬ ደግሞ ክፍል 2 ይዤ መጥቻለሁ። ለምታበረታቱ በሙሉ ከልብ ነው የማመሰግነው። አህባቢ ሰላማችሁ ብዝት ትርፍ ይበልልኝ ኢንሻአላህ። መርሐባ። ቁጥር 16፣ ከውዱኡ በኋላ ሁለት ረካ መስገድ። በአቡ ሁረይራ ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቢላልን እንዲህ ብለው መጠየቃቸው ተዘግቧል። ቢላል ሆይ፣ ኢስላም ውስጥ እጅግ ተስፋ የሚሰጥ ምን አይነት ስራ እንደምሰራ ንገረኝ። እኔ የጫማህን ኮቴ በጀነት ውስጥ ከፊት ለፊቴ ሰማሁት። ቢላልም እኔ በማንኛውም የሌሊትም ሆነ የቀን ሰዓት ውዱእ ካደረኩኝ በዚያ ንጽህና የተጻፈልኝ ያክል ከመስገድ ውጪ እጅግ ተስፋ የሚሰጥ ስራ አልሰራሁም አለ። ቡሃሪና ሙስሊም ዘግበውታል። ከኡቅባ ቢን አምር ረዲየላሁ አንህ በተዘገበው ሐዲስ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ውዱኡ ሲያደርግ ውዱኡን የሚያሳምርና በልቡ እና በፊቱ ትኩረት አድርጎ ሁለት ረካዓዎችን የሚሰግድ ምንም ማንም ሰው የለም ጀነት የተረጋገጠችለት ቢሆን እንጂ። ሙስሊም፣ አቡ ዳውድ፣ ኢብኑ ማጅህና ኢብኑ ሁዘይማ በሶሃባዎች ላይ ዘግበውታል። ሌሎች የቀሩ ሱናዎች አሉ፣ እኛ አልነካካናቸውም። ለምሳሌ የአይን ሽንቁሮችን መጠንቀቅና የፊትን ስንጥቆች መጠንቀቅ፣ ቀለበትን ማንቀሳቀስ፣ አንገትን ማበስና ሌሎችም አሉ። ነገር ግን ሀዲሶቻቸው የሶሂህነት ደረጃን ስላልደረሱ አልጠቀስናቸውም። በእነሱ የሚሰራባቸው ንጽህናን ይብለጥ ለማሟላት ብቻ ነው። ውድኡ ላይ የሚጠሉ ነገሮች። ውድኡ የሚያደርግ ሰው ካለፉት ሱናዎች አንዱን መተው ይጠላበታል። ምክንያቱም የስራዎቹን ምንዳ ማጣት የለበትም። በመሰረቱ የተጠላ ወይም መክሩህ የሆነን ነገር መፈጸም ምንዳ የሚያሳጣ ከሆነ ሱናን መተው ደግሞ መጠላት ወይም ከረሃን ያመጣል። ውድኡ የሚያፈርሱ ነገሮች። ውድኡ የሚያፈርሱትና አገልግሎት እንዳይኖረው የሚያደርጉ ነገሮች አሉ። እነርሱን በመቀጠል እንዘረዝራለን። አንደኛ፣ ከሁለቱ መንገዶች ከፊት ለፊተኛው ወይም ከኋለኛው ከአንዱ የወጣ ማንኛውም ነገር። ይህ የሚከተሉትን ያካትታል። ሽንትና አይነ ምድር ወይም ከእናንተ አይናችሁ ከአይነ ምድር ቢወጣ ወይም ማኢዳ ቁጥር ሱረቱል ማኢዳ ቁጥር 6 ላይ። ይህ ንግግር ከሽንትም ሆነ ከአይነ ምድር መጸዳዳትን ይጠቁማል። እንዲሁም ደግሞ ፈስ። በአቡ ሁረይራ ሐዲስ ውስጥ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንዳችሁ ሶላት ውስጥ ሆኖ ሀደስ ወይም ውድኡ የሚያፈርስ ነገር ካጋጠመው ውድኡ እስካላደረገ ድረስ ሶላቱን አላህ አይቀበለውም። ከዚያም ከሀድረመውት የመጣ አንድ ሰው አቡ ሁረይራ ሆይ፣ ሀዲስ ምንድን ነው ብሎ ጠየቃቸው። እርሳቸውም ድምፅ የሌለው ወይም ሀደስ ማለት ነው። ሀደስ ድምፅ የሌለው ነገር ያለው ፈስ ነው አሉ። ወይም ቡሃሪና ሙስሊም የዘገቡት። አሁንም እርሳቸው በዘገቡት ሀዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንዳችሁም ቢሆን ሆዱ ውስጥ አንዳች ነገር አጋጥሞት የሆነ ነገር ወጥቶኛል ወይስ አልወጣኝም ብሎ ከጠረጠረ ድምፅ እስካላሰማ ወይም ሽታውን እስካላገኘ ድረስ ከሶላቱ አይውጣ። ሙስሊም ዘግበውታል። ድምፅ ማሰማት ወይም ሽታ ማግኘት ግዴታ አይደለም። አንዳች ነገር መውጣቱን ካረጋገጠ ውዱኡ ተበላሽቷል።
አላህ የተሻለውን ያውቃል። ሁለተኛ፣ መንይ ወይም ደግሞ መዝይ እና ወድይ። መንይ ማለት የፍትወት ፈሳሽ ማለት ነው። መዝይ የሚባለው ደግሞ በወሲብ ጨዋታ ጊዜ የሚወጣውን የሚዝለገለግ ፈሳሽ ነው። ወድይ ማለት ደግሞ በድካም ወይም በድንጋጤ ጊዜ ከሽንት ጋር አብሮ የሚወጣ ወፍራም ፈሳሽ ነው። ውድኡ አለበት ብለዋል። ስለ ወዚይ ሲናገሩ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢብኑ አባስም እንዲህ ብለዋል። መንይ ትጥበት ግዴታ የሚሆንበት ፈሳሽ ነው። መዝይና ወድይ ላይ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ብልትህን እጠብና ለሶላት የሚደረገው ውዱእ አድርግ። ሶስተኛ፣ ግንዛቤ የሌለበት መቀመጫ ወይም ቂጥ በመሬት ላይ ያልተደላደለበት ያለ እንቅልፍ። በሶፋዋን ቢን አሳል ረዲየላሁ አንሃ ሀዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መንገደኞች የሆነን ጊዜ ለ3 ቀናት ከነሌሊታቸው ከጀናባ ካልሆነ በስተቀር ሹፋችንን ወይም ጫማችንን እንዳናወልቅ ያዙን ነበር። ነገር ግን ለአይነ ምድር፣ ለሽንትና ለእንቅልፍ አናወልቅም ነበር። ነሳኢ እና ትርሚዚ ዘግበውታል። ትርሚዚ ሶሂህ አድርገውታል። የትኛው ሰው መሬት ላይ መቀመጫውን አደላድሎ የተቀመጠ ከሆነ ውድኡ አይፈርስበትም። አነስ ረዲየላሁ ዐንሁ በሀዲሳቸው ላይ እንዲህ ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባልደረቦች የመጨረሻውን ኢንሻ ወይም ደግሞ መግሪብን የመጀመሪያው ኢንሻ ስለሚሉት ነው። አናታቸው እስከሚያቀረቅር ድረስ ይጠብቁት ነበር። ከዚያም ይሰግዳሉ፣ ውድኡ አያደርጉም። ሻፊዒ፣ ሙስሊም፣ አቡ ዳውድ እና ትርሚዚ ዘግበውታል። የትርሚዚ ቃላት ሹዕባ ባሉበት ሰነድ እንዲህ ነው የሚለው፦ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶሃቦች ማንኮራፋት ካለበት እንቅልፍ ለሶላት ሲቀሰቀሱ አይቻቸዋለሁ። ከዚያም ይሰግዳሉ፣ ውድኡ አያደርጉም። ኢብኑል ሙባረክ ይህን እኛ ተቀምጠው ተኝተው እንደነበረ ነው የምንረዳው ብለዋል። አራተኛ፣ አእምሮን መሳት። በማበድ፣ ራስን በመሳት፣ በስካር ወይም በመድኃኒት አእምሮን መሳት ጥቂትም ሆነ ይብዛ መቀመጫ መሬት ላይ የተደለደለ ይሁንም አይሁንም ውዱኡን ያፈርሳል። ምክንያቱም በእነዚህ ክስተቶች ጊዜ ራስን አለማወቅ ከእንቅልፍ የከፋ ነው። በዚህ አቋም ላይ የዑለሞች ንግግር ተጋጥሟል። ሁሉም እንዲሁ አይነት እምነት አላቸው። አምስተኛ፣ ብልትን ያለ ግርዶሽ መንካት። በቡስራ ቢንት ሶፍዋን ሀዲስ ላይ እንደተገኘው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ብልቱን የነካ ሰው ውድኡ ያድርግ ብለዋል። ቡኻሪ ይህ ወይም ሀዲስ በዚህ ጉዳይ ላይ ከተዘገቡ ሀዲሶች የተሻለውን ነው ብለዋል። በተጨማሪም ይህን ሀዲስ ማሊክ፣ ሻፊዒ፣ አህመድና ሌሎችም ዘግበውታል። አቡ ዳውድ እንዲህ ብለዋል። አህመድን የቡስራ ሀዲስ ሶሂህ አይደለምን ብዬ ጠየኳቸው። እርሳቸውም አረ ሶሂህ ነው አሉ። በሌላ ዘገባ አህመድና ነሳኢ ከቡስራ በዘገቡት ሀዲስ እርሷ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ። ብልትን በመንካት ምክንያት ውዱእ ያደርጋል። ይህ የራሱን ብልትም ሆነ የሌሎችን ብልት ያካትታል። ውዱኡ ፊትን፣ እጆችንና እግሮችን የሚያካትት በውሃ የሚደረግ ንጽህና ነው። ውዱኡ በማንኛውም ለአቅመ አዳም የደረሰ አእምሮ ጤናማ የሆነ ሰው ላይ የሶላት ወቅት በገባ ጊዜ ወይም እርሱን ለመስራት ውዱኡ ሽርጥ የሆነለትን ሶላትን ወይም ጠዋፍን የመሰለ ድርጊት ለመፈጸም የፈለገ ሰው ላይ ግዴታ ነው። በእርሱ ዙሪያ የሚሰጡ ትንታኔዎች በተከታታይ ፖስቶች እናያቸዋለን። አንደኛ፣ ህጋዊነቱና ድንጋጌውን አስመልክቶ ህጋዊ መሆኑና መደንገጉ በሶስት ማስረጃ ተረጋግጧል። የመጀመሪያው ማስረጃ የተከበረው ቁርአን ነው። አላህ እንዲህ ብሏል፦ እናንተ ያመናችሁ ሆይ፣ ወደ ሶላት በቆማችሁ ወይም ለመቆም ባሰባችሁ ጊዜ ፊቶቻችሁን፣ እጆቻችሁን እስከ ክርኖች እጠቡ፣ ራሶቻችሁንም ወይም በውሃ አብሱ፣ እግሮቻችሁንም እስከ ቁርጭምጭሚቶች እጠቡ። ሴት ጋር በመገናኘት ወይም በሌላ ምክንያት ጀናባ ብትሆኑ ገላችሁን ታጠቡ። በሽተኞች ወይም በጉዞ ላይ ብትሆኑም ወይም ከእናንተ አንዳችሁ ከአይነ ምድር ቢወጣ ወይም ሴቶችን ብትነካኩና ውሃን ባታገኙ ንጹህን የምድር ገጽ አስቡ፣ ከሱም ፊቶቻችሁንና እጆቻችሁን አብሱ። አላህ በእናንተ ላይ ምንም ችግር ሊያደርግ አይሻም፣ ግን ታመሰግኑ ዘንድ ሊጠራችሁና ጸጋውንም በእናንተ ላይ ሊሞላ ይሻል። ሱረቱል ማኢዳ ቁጥር 6። ሁለተኛው ማስረጃ የነቢዩ ሱና ወይም ሀዲስ ነው። አቡ ሁረይራ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ውዱኡ ከፈታ በኋላ ውዱ ሳያደርግ የአንዳችሁንም ሶላት አላህ አይቀበለውም። ቡሃሪ፣ ሙስሊም እና ትርሚዚ ይዘግበውታል። ሶስተኛው ማስረጃ አልአጅማዕ የዑለሞች ስምምነት ነው። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጀምሮ እስከ አሁን ዘመን ድረስ ሙስሊሞች በሙሉ በውዱኡ ድንጋጌ ተስማምተዋል። ስለዚህ ውዱኡ ከዲን መሆኑ መታወቅ ያለበት ወይም መዕሉም ሚን ዲን ቢደሩሪ ሆኗል። ሁለተኛ፣ የውዱኡ ትሩፋት። የውዱኡን ትሩፋት አስመልክቶ ብዙ ሀዲሶች ተገኝተዋል። የተወሰኑት በመጠቆም እንብቃቃለን። ከአብደላህ አሱን ሐጂ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ባሪያ ውዱኡ ሲያደርግ ሲጉመጠመጥ ከአፉ ኃጢአቱ ይወጣል። ከአፍንጫው ውሃ ሲያስወግድ ከአፍንጫው ኃጢአት ይወጣል። ፊቱን ሲያጥብ ከፊቱ ኃጢአቱ ይወገዳል። ከአይኑ ሽንቁር ውስጥ እንኳን ኃጢአቱ ይወጣል። ከእጁ ጥፍሮች እንኳን ኃጢአቱ ይወገዳል። ራሱን ሲያብስ ከራሱ ያለ ላይ ኃጢአቱ ይወገዳል። ከጆሮው ውስጥ እንኳን ኃጢአቱ ይወገዳል። እግሮቹን ሲታጠብ ከእግሮቹ ኃጢአቱ ይወጣል። ከእግሮቹ ጥፍሮች እንኳን ኃጢአት ይወጣል። ከዚያም ወደ መስጂድ የሚያደርገው ጉዞና ሶላቱ ድራቢ ይሆንለታል። ማሊክ፣ ነሳዒ፣ ኢብኑ ማጅህና አልሐኪም ዘግበውታል። አሁን ከአብደላህ አሱንሐጂ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ መቃብር ስፍራ መጡና እንዲህ አሉ። እናንተ የዚህ ቀብር ሙእሚን ነዋሪዎች ሆይ፣ ሰላም በእናንተ ላይ ይሁን። እኛም በቅርቡ ወደ እናንተ ተጠጊዎች ነን። ወንድሞቻችን ባየን ኑሮ ብዬ ተመኘው አሉ። አብረዋቸው የነበሩ ባልደረቦቻቸው የአላህ መልእክተኛ ሆይ፣ እኛስ የእርሶ ወንድሞች አይደለንምን? አሏቸው። እናንተ ባልደረቦቼ ናችሁ፣ ወንድሞቻችን እስከ አሁን ያልመጡ ናቸው አሉ። የአላህ መልእክተኛ ሆይ፣ ከህዝቦችዎት እስከ አሁን ያልመጡት ወደፊት የሚመጡት እንዴት ይታወቋቸዋል? ሲሉ ጠየቁ። እርሳቸውም እስኪ ንገሩኝ፣ አንድ ሰው ቦቃና አሻላ ወይም ቦቃ የፊትና የአንገት ንጣት ነው፣ አሻላ ደግሞ የእጅና የእግር ንጣት ነው ያለው ፈረሰ ቢኖርም እና በጥቁር ፈረሶች መሀል ቢሆን ፈረሱን አያውቀውምን? አዎን ያውቀዋል አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። እርሳቸውም እነርሱ የቂያማ ቀን ቦቃና አሻላ ሆነው ይመጣሉ፣ እኔ ደግሞ ሀውዱ ላይ ተቀዳሚያቸው ነኝ። ልክ የጠፋ ግመል እንደሚከለከለው ብዙ ሰዎች ከሀውዴ ይከለከላሉ። እኔም አረ ወዲህ ኑ እላለሁ። እነርሱ ካንተ በኋላ መንገድህን ለውጠዋል እባላለሁ። ከዚያም አርቋቸው አርቋቸው እላለሁ። ሙስሊም ዘግበውታል። የኔ ውዶች ኢንሻአላህ ያው እንግዲህ ስለ ውዱኡ አደራረግ ግዴታዎቹ እንዲሁም ደግሞ የሚያፈርሱብን ነገሮች ምንድን ምንድን ናቸው የሚሉትን በነገራችን ላይ ግዴታ ቁርአንን አንብበን ቁርአን ተፍሲር ላይ ማወቅ ግዴታ የለብንም። እንደዚህ በአማርኛ ብዙ ቦታ ላይ ብዙ የሚያስተምሩ ትምህርቶች አሉ። ያ ማለት ማንበብ በራሱ ትምህርት ነው ማለት ነው እና ብዙ ነገሮችን እንጠቀምበታለን ብዬ አስባለሁኝ። ማንበብ ደግሞ ያው እንድናቅ ስለሚረዳን ማንበብ ጥሩ ነው። አህባቢ አንብቡ። ግዴታ ቁርአን መቅራት፣ ግዴታ ተፍሲር ማወቅ አይጠበቅብንም። ከቻልን ቁርአን ተፍሲር ብንማር፣ ቂርአት ብንቀራ አላህ ሱብሓነሁ ወተዓላ ያግራልንና በጣም ጠቃሚ ነው ብዬ ነው የማስበው። ካልሆነም ደግሞ እንግዲህ ያው እንደዚህ በአማርኛ የተጻፉልን ነገሮች ደግሞ ብንማማር ለእኛ ጠቃሚ ነውና አንብቡላለሁ። ለዛሬ እንግዲህ በዚሁ ሰናበታችኋለሁ የኔ ውዶች። የምታበረታቱኝን በሙሉ ምስጋናዬን እያቀረብኩኝ ለዛሬ በዚሁ ይበቃኛል ማለት ነው። ኢንሻአላህ ቀጣይ ደግሞ በሌላ ርዕስ እስከምንገናኝ ድረስ ሰላማችሁ ብዙ ትትርፍ ይበልልኝ። ሰላም፣ ፍቅርን፣ አንድነቱን ለሀገራችን እየተመኘሁ ዛሬ በዚሁ ልወጣለሁ። Bye bye።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።